ኢትዮጵያ ለአህጉሪቱ ሰላምና ደህንነት መረጋገጥ ከአፍሪካ ህብረት አባላት ጋር በጋራ እንደምትሰራ የውጭ ጉዳይ ሚኒስቴር አስታወቀ። በዓለም አቀፍ ደረጃ በሰላም ማስከበር ያላት አኩሪ ታሪክ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና እንድትመረጥ እንዳስቻላትም ሚኒስቴሩ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧን አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥተዋል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ በትላንትናው ዕለት የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባላት ምርጫ መካሄዱን ቃል አቀባዩ አንስተዋል። በጉባኤው ላይ ከ45 በላይ የውጭ ጉዳይ ሚኒስትሮችና ምክትሎቻቸው መገኘታቸውን ገልጸው የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የኢትዮጵያን አቋም የሚገልጽ ንግግር አድርገዋል። ዛሬን ጨምሮ እየተካሄደ በሚገኘው ጉባኤ ላይ የኢትዮጵያ ልዑካን ቡድን የነቃ ተሳትፎ እያደረገ ስለመሆኑም አንስተዋል። በትላንትናው ዕለትም በተካሄደው የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ምርጫ ኢትዮጵያ የምክር ቤቱ አባል ሆና መመረጧን አስታውሰዋል። በመሆኑም በቀጣዮቹ 3 ዓመታት የምክር ቤቱ አባል ሆና እንደምትቀጥል የገለጹት ቃል አቀባዩ የህብረቱን የ2063 አጀንዳን ለማስፈጸም ቁርጠኛ አቋም አላት። በተለይም ለአህጉሪቱ ሰላምና ደህንነት መረጋገጥ ከአባል ሀገራቱ ጋር በጋራ እንደምትሰራ አክለዋል። የአፍሪካን ሰላምና ጸጥታ በማስከበር ሂደት ውስጥ የአፍሪካውያን ዜጎች ደህንነታቸው እንዲጠበቅና ኢኮኖሚያዊ እንቅስቃሴ እንዲጎለብት የሚያስችል ነውም ብለዋል። በተለይም ለአህጉሪቱ ሰላምና ደህንነት መረጋገጥ ከአባል ሀገራቱ ጋር በጋራ እንደምትሰራ አክለዋል። የአፍሪካን ሰላምና ጸጥታ በማስከበር ሂደት ውስጥ የአፍሪካውያን ዜጎች ደህንነታቸው እንዲጠበቅና ኢኮኖሚያዊ እንቅስቃሴ እንዲጎለብት የሚያስችል ነውም ብለዋል።